የድምፃዊ ሀጫሉ ሁንዴሳን ባልታወቁ ሰዎች መገደል ተከትሎ በኦሮሚያ ክልል የተቀሰቀሰው ተቃውሞ ወደ ጥቃት ተቀይሮ ክልሉ ካሉት ከ320 በላይ ወረዳዎች ወደ 40 በሚሆኑት ውስጥ ብዙ ሕይወት ያጠፋ፣ በብዙ ሰው ላይ የአካል መጉደል ያስከተለና ንብረት ያወደመ ሁከት እንደነበረ የኦሮሚያ ክልል ፖሊስ ኮሚሽነር አራርሳ መርዳሳ ገልጸዋል። በተለይ በጥቂቶቹ ወረዳዎች ውስጥ የተፈጸመውን ጥቃት ከፍተኛ ሲሉ ገልጸውታል። እስካሁን በተደረገው ማጣራት በክልሉ ውስጥ 145 ሲቪሎችና 11 የጸጥታ ጥበቃ ባልደረቦች መገደላቸውን ተናግረዋል። ጥቃት የደረሰባቸው ሰዎች ብዙ ጉዳት የደረሰባቸው የጸጥታ አካላት ፈጥነው ስላልደረሱላቸው እንደሆነ ገልጸዋል። ኮሚሽነሩ እንዲህ ያሉ ቅሬታዎች እንደደረሷቸውና ዝርዝር ምርመራ እንደሚደረግባቸው አመልክተዋል። ጽዮን ግርማ ዝርዝር አላት።
የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ የድምፃዊ ሀጫሉ ሁንዴሳን ባልታወቁ ሰዎች መገደል ተከትሎ በ40 የኦሮሚያ ክልል ወረዳዎች በተነሳው ተቃውሞና በጥቂት ወረዳዎች ደግሞ በደረሰ ከፍተኛ ጉዳት ትላንት ከተገለጸው የሟቾች ቁጥር የጨመረ ነገር እንደሌለና በዚህም የ145 ሰላማዊ ዜጎች እንዲሁም 11 የጸጥታ አባላት መገደላቸውን ተናግረዋል።
አርቲስት ሃጫሉ ሁንዴሳ በመሞቱ ምክንያት የተለያዩ ዓላማቸውን የፖለቲካም ይሁን የግል ዓላማቸውን ለማሳካት የአርቲስቱን ሞት በመጠቀም ህዝቡ ለዛ ስሜቱን ለመግለጽ፣ ሀዘኑን ለመግለጽ በወጡ ሰዎች ላይ አንዱ የህዝብ አመፅ በማስመሰል፣ ሌላው ህዝቡን ላይ የተለያዩ እርምጃዎች ሲወስዶ መንግስት ችግር እንደፈጠረው ለማስመሰል የተደረገው ነገር ነው። በዛ ምክንያት የሰው ህይወት፣ አካልና ንብረት ላይ ጉዳት ደርሶታል። እንደ ኦሮሚያ እስካሁን በህይወት የሞቱ ፖሊስ ወደ አምስት ናቸው። ከህዝብ ወጥተው ሚሊሻ ወደ አምስት የሚሆኑ፣ ከህብረተሰብ ደግሞ ወደ 145 ባለፈው እንደተገለጸው ህይወት ምክንያት ሊያልፍ ችሏል። የተለያዩ የንብረትም ጉዳት ደርሰዋል እና እሱ ኦዲት እየተደረገ እየተቆጠረ ስለሆነ የተቃጠሉ ቤቶች አሉ፣ የንግድ ቤቶች አሉ፣ መኖሪያ ቤቶች አሉ፣ መኪኖች አሉ፣ የተወሰኑ የግል ሱቆችም አሉ እና ይሄ ከየአካባቢው ተለቅሞ የማን እንደሆነ፣ ግምቱ ምን ያህል እንደሆነ ይህንን የሚያጣራ መርማሪ ቡድኖች ተሰማርቶ እየሰሩ ነው ያሉት። ከህብረተሰቡ ጋር ተጣርቶ ሲቀርብ ለግልጽ የምናደርግ ይሆናል። ከአሁን ግን በየአካባቢዎቹ ኦሮሚያ ከ320 በላይ ወረዳዎች አሉ። ከዚህ ውስጥ ወደ 40 የሚሆኑ ወረዳ ላይ ነው ይሄ ችግር የተፈጠረው፣ ወደ 40 የሚጠጋው ማለት ነው። ይህ ሰፊን በሚመለከት ጉዳት የደረሰው ደግሞ በጣም ጥቂት ወረዳ ላይ ነው። ስለዚህ ይሄ ተጣርቶ የሚቀርብ ይሆናል።
እነዚህ ጉዳት ደርሶባቸዋል ከተባሉት ወረዳዎች መካከል ከጥፋት መትረፋቸውን የሚናገሩትን ያነጋገርን ሲሆን ከሰኔ 22 ሌሊት ጀምሮ እንደየከተሞቹ ልዩነት ለተከታታይ 2ና 3 ቀናት በቡድን በተደራጁ ሰዎች በዘግናኝና ኢሰብአዊ በሆነ መንገድ ግድያ መፈጸሙን፣ አካል መጉደሉን፣ ንብረት መቃጠሉንና ሰዎች ከቀያቸው መፈናቀላቸውን ገልጸውልናል። ከእነዚህ ሰዎች መካከልም ደጋግመው የሚያነሱት ጥቃቱ ሲፈጸም የፖሊስ ኃይል ቶሎ ወደ ስፍራው አልደረሰልንም ነው። በአርሲ ዞን በዴራ ከተማ ንብረት የተቃጠለባቸውና ስማቸውን ለደህንነታቸው ሲባል እንዳንጠቅስ የጠየቁንን ሁለት ግለሰቦች ንብረታቸው እንደተቃጠለ ይናገራሉ።
ተወልጄ ያደግኩት እዛው ነው። ስጋ ቤትና ሆቴል ነው የኔ ሆቴል የተቃጠለብኝ፣ ስጋና መጠጥ ቤት ማለት ነው። እና በጣም ያሳዝናል። በጣም ሰቀቀን ውስጥ ነው ያለ ነው። በአሁኑ ሰዓት ያው እጃችንን አጣምረን ጎረቤት ነው ያለ ነው ማለት ነው። በቃ ባዶ እጃችንን ያለንን ንብረት አጥተነዋል። በቃ በሰው ሀገርም ተንከራተን እዚህም ለፍተን ያገኘነውን አጥተነዋል። ከእንደገና ደግሞ ቢያንስ 12 ሰዓት የተጀመረ ቃጠሎ ማለት ነው የሚደርስልን እንኳን አላገኘንም። ድንገት በተነሳ ነገር ነው አጫሉ ሞቷል በሚል ሰበብ ነው ከ12 ሰዓት የጀመረ እስከ 8 ሰዓት ቃጠሎ ነበር። ይሄ ሁሉ ቤት፣ ይሄ ሁሉ ሆቴል፣ ይሄ ሁሉ የግለሰብ ቤት ሲቃጠል ማንም ፖሊስም ሆነ ፌዴራል የመጣልን የለም፣ የወጣም የለም። መንገድ መዘጋት ምን ማለት ነው? በቃ ከእንቅልፋችን የተነሳው 9 ሰዓት ነው ከሌሊቱ ማለት ነው። ከዛ ሰዓት ያ ሁሉ የከተማው ቤት ሲወድም ፖሊስም ሆነ ፌዴራልም ሆነ እባካችሁ ቢባሉ ትዕዛዝ አልተሰጠንም እያሉ ማንም ሰው ሊደርስልን ፈቃደኛ አልነበረም። በአጫሉ ሞት ምክንያትም ደግሞ ሊሆን አይችልም። ምክንያቱም ከምሽቱ 3 ሰዓት አጫሉ ሞተ፣ 9 ሰዓት ላይ ያ ሁሉ ውርጅብኝ ሲቀጥል ቀኑን ሙሉ ያ ሁሉ ስትራቴጂ የተካሄደው የቆየ እቅድ እንጂ በአንድ ጀንበር የተደረገ ነገር አይደለም። በቃ ሌላ ቀርቶ የማይማ ቤት መቃጠል እንዳለበት እንኳን ስም ዝርዝር ተጽፎ right እያደረጉ ነው ያቃጠሉትን ቤት የሚያልፉት፣ ሌላው ቀርቶ ማለት ነው። እኛ ደግሞ ሲጀመር ፖለቲካ ውስጥም የለንበትም። ምንም አይነት በቃ ከመስራቱ ሰርተን ወደ ቤት ከመግባት ውጭ ምንም አይነት ተቃውሞ ምንም አይነት ውስጥ ነገር የለብንም። በቃ እኛ ለፍተን ልጆች ማሳደግ ለፍተን መኖር የምንፈልግ ሰዎች ነን። በቃ እያንዳንዳችን ቤት የተቃጠለው በቃ በግፍ። አረቢያ 7 ዓመት ቆይቼ ነው የመጣሁት እኔ። ከዛም በኋላም ኢትዮጵያ ገባሁኝ። ከባለቤቴ ጋር ለፍተን ጥረን ገረን እየተሻሻለ እየተለወጠን ባለንበት ሰዓት ነው የሁሉ መከራ የመጣ ማለት ነው። በቃ ለሀገራችን ተወልደን ያደግንበት ቦታ ላይ ነው መስራትም ካለብን መኖርም ካለብን ብለን ነው እንጂ ከዛ እንደመጣን እኮ ሌላ ከተማ መኖር እንችል ነበር። ግን ሰው መጀመሪያ የኖረበትን የተወለደበትን ከተማ ነው መለወጥም ካለበት ማሳደግም ካለበት የራሱን ከተማ ነው አይደል እንዴ? እኛ ያንን በማሰብ ነው ይሄ ነገር ይመጣል ብለን አስበን አይደለም። ያንን በማሰብ ነው ወደ ሀገራችን ተመልሰን እዚቹ ከተማ ላይ የመጣ ነው። ለኛ መኖር ደግሞ ጥፋት አይደለም። በቃ እዚህ ጋር ቤት ስለተቃጠለ ድርጅት ስለተበላሸ ነፃነት አይገኝም ወይ ደግሞ የከተማ ለውጥ የከተማ እድገት ውድቀትን እንጂ ለውጥን አያስገኝም እኮ። ሌላ ቀርቶ ምዕራፍ የሚባል ሶደሬ የሚያክል መናፈሻ ነው ያጠፉት። በሚገርም አንድ አለ የሚባል ትልቅ መናፈሻ እሱን ነው ድራሹን ያጠፉት። ሞተሩ፣ መኪናው፣ ባጃጁ በቃ ያልተቃጠለ ነገር ምንም የለም ከተማ ውስጥ። እውነቴን ነው። በቃ የሚዘርፉትን ዘርፈው ከዛ በኋላ ነው የሚያቃጥሉት። የማይፈልጉትን ነው የሚያቃጥሉት። ቤት ጣሪያ ግድግዳ ሳይቀር ነው እያቃጠሉ የነበረው። ይሄ ሁሉ እስከሚደረግ ድረስ ይሄን ያህል እኛ የመንግስት አካል የለም ወይ? እኛ ወይንስ ደግሞ ምንድን ነው ኢትዮጵያዊ አይደለንም ወይ? ዜጋ አይደለንም ወይ? ራሳችንን እስከምንጠላ ነው የሆንነው። በቃ እኛ ዜጋ አይደለንም። መንግስት እኛን አያስበን፣ አይፈልገንም፣ አያውቀንም ወይ? በቃ ይሄ ነው እኛ አይምሯችን ውስጥ አሁንም የሚመላለሰው ማለት ነው። ለምን ውስን 1 ሰዓት 2 ሰዓት እንኳን ነገሮች ቢበላሹ ከዛ በኋላ ያለው ነገር አንድ እኮ ኃይል ካልቻለ ሌላ ኃይል ደውሎ መጥራት ይችላል አይደል እንዴ?
እንደው የብሔር ነገር አለው?
አይደለም። አሁን እኔ ለምሳሌ አማራ ነኝ፣ ባለቤቴ ክርስቲያን ኦሮሞ ነው። አማራን የሚጠሉት እንዳልል ባለቤቴ ኦሮሞ ነው። ሌላ ቤትም አማራ ባል ኦሮሞ የሆነበት ቤት አለ። ለምሳሌ እንደዛ አይነት ውድመት አለ። ያንን ራሱ እኛ መለየት አልቻልንም። እንደዚህ የተደበላለቀ ነገር ነው ያለው። አማራ ነው ቢባል ስለ ባለቤቴ ተብሎ የኔ ንብረት ሊቀር ይችል ነበረ፣ ግን አጥፍተውናል። ኬዙ ምን እንደሆነ አላማው ምን እንደሆነ አልገባንም እኛ እስካሁን ድረስ ማለት ነው ምን እንደሚፈለግ።
እሷ ለምሳሌ አረብ ሀገር 7 ዓመት ቆይታ ነው የመጣችው። እኔ እዚህ ደፋ ቀና ላለው ከዛ በኋላ ያለው ነገር አብረን ነው እየሰራን ያለ ነው። የራሳችን የቤታችንን ነው የምነግርሽ፣ ገብቶሻል? እና ደፋ ቀና ነው የምንለው ያገኘነውን። እኔ አሁን ለምሳሌ የኦሮሞ ክርስቲያን ነኝ። ያደግኩትም የኖርኩትም ከሙስሊሙም ከክርስቲያኑም ከሽማግሌውም ከአሮጊቱም ከትንሹም ከትልቁም ጋር ነው አብሬ የኖርኩት። እዚህ እድሜ እስኪምደርስ እኔ እድሜ ለምሳሌ 40ዎች ገብቷል። እኔ በህይወቴ የመጀመሪያ ጊዜ እዚህ ከተማችን ውስጥ ተደጋጋሚ አይቻለሁ። ይሄ ደግሞ በጣም የከፋ ነው። በእያንዳንዱ እጃቸው ላይ በያዙት ወረቀት ስም ዝርዝር አለ። አሁን የኛ ቤት የመጨረሻ ደረጃ ሲደርስ ነው የተቃጠለው። አመዱ ነው ቡን እስኪል ድረስ የተቃጠለው። ግን አልፎ ተርፎ አሁን ለምሳሌ ልዩ ኃይል የተባለ ገብቷል። ፖሊሶች አሉ። የመጨረሻ ፖሊስ ሬሳ ለማንሳት ሲወጡ ሙስሊም ፖሊስ ነው ቅጦ የገደሉት። አላማቸው ራሱ ምንድን ነው አይታወቅም። አጫሉ እኮ ማለት እኮ ለአንድ ኦሮሞስ ወይ ለአንድ ኢትዮጵያ የታገለ ልጅ ነው። ግዴታ መሳሪያ ስለያዘ አይደለም። መሳሪያ መያዝና መተኮስ እኮ አንድ ነገር ነው። እሱን ተመርኩዞ ነው እኛን እየጎዱ ነው ያሉት። እነዚህን ያደራጀ ሰው ራሱን የቻለ አለ። እኛ ከፖለቲካም ከምንም ነፃ ነን። ባለቤቴም 7 ዓመት ሰው ሀገር ቆይታ ነው የመጣችው። ለለውጥ ነው። ከዛስ ያለው ነገር ደፋ ቀና ብለን ነው ጠዋት ማታ ሌሊት ወጥተን ማታ ነው የምንገባው። ልጆቻችን ነው የምናስበው ያለውን ነገር ለሀገራችን ነው የምናስበው። ስለ መዋጮም ስለምን የሚባል ወደኋላ የምንለው ነገር የለም። ስለ መንገድ ቢሉ አዋተን ነው። ስለምን ምን ጉዳት የሚመጣ አዋተን ነው። ለዚህ የሚባል ሁሉ ነገር አድርገን ነው። ሁሉ ነገር ከሁሉ ጋር ፍቅር ሆነን ነው።
ሆኖም ግን አሁን በዚህ መንገድ ንብረታቸውን ማጣታቸውን ገልጸው መንግስት ድርጊቱን ፈጻሚዎች ለሕግ እንዲያቀርብ ጠይቀዋል። ለኮሚሽነር አራርሳ መርዳሳ ፖሊስ በቶሎ አልደረሰም ስለመባሉ ጠይቀናቸዋል።
እንግዲህ ይህ የግለሰቦች ቅሬታ አስተያየት ሊሆን ይችላል። አሁን ይህንን እንገመግምና በወቅቱ እርምጃ መውሰድና አለመውሰድ ላይ ክስተቶች ካሉ ከህግ አንጻር ተጠያቂ የሚሆኑ ኃይሎችም ሊኖሩ ይችላሉ። እውነት ከሆነ ማለት ነው። ይሄ በግርድፉ ከህብረተሰብ የሚነሳ አስተያየት በአካባቢው የነበረው ፖሊስ አለ፣ የፌዴራል ፖሊስ አለ። ስለዚህ እነኚህ ኃይሎች ችግር ሲፈጠር፣ ንብረት ሲቃጠል፣ የሰው ህይወት ሲጠፋ እንዲሁ በደፈናው የፖሊስ ዓላማው ራሱ አደጋ ሲፈጠር አደጋውን መከላከል ነው፣ እንዳይባባስ ማድረግ ነው። መቃጠለው ከሆነ ሰራዊቱ ማጥፋት፣ እዛ ውስጥ ግለሰቦቹ እንዳይጎዱ ማድረግ ነው። ስለዚህ ይሄ ጥሪም የማያስፈልግ ስለሆነ ካን አይቶ ለዚህ ከለላ ከመስጠት ጠርቶ የሚለው እንደ ፖሊስ ኮሚሽነርነት ትክክል ነው ብዬ አላስብም። አይደረግም። ከተደረገ ግን የግለሰቦቹ ሊሆን ይችላል እና ግለሰቦቹ እነማን ናቸው፣ ምንድን ነው የሚለው እውነት ከሆነ በምርመራችን ስናጣራ ለሕዝብ ግልጽ እናደርጋለን ማለት ነው። ይሄ አሁን የተሰጠው አስተያየት ምን ያህል እውነት ነው? አሁንም ለፖለቲካ ፍጆታ ነው፣ ሌላ ነገር ነው። አሁንም ያለው ቅሬታ እንዲከር ለማድረግ ነው፣ እውነት ነው የሚለው ተጣርቶ ግልጽ ብናደርግ የተሻለ ይሆናል።
በእናንተ በኩል ሰው ስታነጋግሩ ይሄ ቅሬታ አልደረሳችሁም? ለሚዲያ ብቻ ነው?
ለሚዲያ ብቻ አይደለም፣ ግልጽ ሆኖ ቅሬታ ሰምቷል። በግርድፉ ሰምተናል። ለዚህ ነው የምርመራ ቡድኑ ይህንንም አካቶ እንዲያጣራ የተደረገው።
ኮሚሽነር አራርሳ መርዳሳ አያይዘው በአሁኑ ሰዓት ኦሮሚያ ክልል ወደ ቀድሞ መረጋጋት መመለሱንና የደረሱትን ጉዳቶች በኮሚቴ በመመዝገብ እንዲሁም በድርጊቱ የተጠረጠሩ ሰዎችን በማሰር ጉዳዩን በሕግ አግባብ እንዲታይ በማድረግ ላይ መሆናቸውን ገልጸዋል።